ተወዳጁ ነቢዩላህ ዩሱፍ ዓለይሂ ሰላም ከወህኒ ፍርግርግ ጀርባ ከዕድሜያቸው ላይ ዓመታትን ሲገብሩ ምንጩ ከአላህ በሆነ ብርታት ከከበባቸው ጨለማ ባሻገር ታላቅ ተስፋ በልባቸው ውስጥ ነበር። እስር ቤት ውስጥ የታሰረ ሕሊናን፣ እርምጃው የተገደበ እግርን ተቆጣጥሮ ነገን እያሰቡ ራስን ማጽናናት ለብርቱዎች ብቻ የተቸረ ድንቅ ኔማ ነው። ለ7 ዓመታት ባልጠና ክስ ከተወነጀሉበት ፍርግርግ ውስጥ በብርታት ነገን ተስፋ በማድረግ ያለፉ አንጋፋ ሰው እነሆ ብርቱ ሰው።
ስሜ ሰይድ መሐመድ አወል እባላለሁኝ። ተወልጄ ያደግኩት ወልዲያ ከተማ ነው። ልጅነቴ እንግዲህ ያደግኩት ወልዲያ ነው። ከድሃ ቤተሰብ ውስጥ ነው የወጣሁት እና ከ11 ዓመቴ በኋላ ደግሞ ወላጆቼ ጋራ በእምነት መቀየር ምክንያት ተለይቼ ወጣሁ። ግን የአካባቢያችን ሰው እንኳን ለእኔ እዛ ላሳደገው ልጅ ቀርቶ ለእንግዳም ቢሆን የተመቸ ነው። የወልዲያ ሕዝብ ትንሹም ትልቁም ሰው የሚወድ ነው እና ሁሉም ደጋገፈኝ። እዛ ህይወትን ለመምራት ራሴ ለመቆም በ11 ዓመቴ ወደ እንቁላል መነገድ ምናምን እያደረግኩ ነው። ግን ምንድነው ከመካከል ላይ የሌላ እምነት ተከታይ ነው የነበርኩት እና ምን እንደሆነ አላቅም። ወይ ትምህርት ቤት አብረን የምንማራቸው ጓደኞቻችን በወቅቱ ደግሞ አካባቢ እኛ በነበርንበት ሰዓት አረቦች፣ ሙስሊሞች የደመቀ ሁኔታ ላይ የነበረበት ስለነበረ ልክ 9 ዓመት አካባቢ ነው አባቴ በኋላ ሲነግረኝ እና ቤተክርስቲያን ስንሄድ አባቴ ጋር ተከትዬ ሲሄድ ምን እላለሁ፣ ሚካኤል እላለሁ። የኛ ሰፈር ሚካኤል ቤተክርስቲያን ያለው እና እስላም ሁኜ ሱቅ የከፈትኩኝ እንደሆነ ጥላ አምጥቼ እሰጣለሁ ብለዋል። እና ልክ ይህን እያልኩ ቆይቼ በ11 ዓመቴ እስልምናን ተቀበልኩ። አሁን እስልምናን ስቀበል አሁን ወላጆቼ ጋር ተጣላሁ። ለምን እንዴት ትሆናለህ ይላል። የልጅነት አለው። ስለዚህ ምን አምጥቶ በዚህ እድሜው ምንድን ነው ይሄን የሚያሳስበው አይነት ነገር የሚል ነው የነበረው። ግን እንዳልከው ማህበረሰቡ ተቀበለኝ፣ አይዞህ አለ። በገንዘብ የሚደግፈው በመልበስ ትምህርትን ተማር ምናምን የዲን እውቀትህን ለመጨመር ሁሉም ጥረት የሚያደርግበት ስለነበር አልሐምዱሊላህ ረብል ዓለሚን ወዲያውኑ ወደ ንግድ ነው የገባሁት። ወልዲያ አካባቢ የእስላማዊ እንቅስቃሴው እንትን ያለ ነው። እንግዲህ ወልዲያ ከዳን 25 ኪሎ ሜትር ቅርብ ስለሆነ የእስላማዊ እንቅስቃሴው በጣም ጠንካራ የነበረ ነው። ልክ 13 ዓመት ሲሆን የወልዲያ መስጂድ ሰላም መድረሰተል እስላሚያት ቦታ ይወሰዳል ሲባል ማመልከቻ ጻፍኩ እና ወደ ሃይማኖታዊ ስራው ወዲያው ነው የገባሁት። በቃ በሰላም በ2 ዓመት ወዲያው ነው የጀመርኩት። አልሐምዱሊላህ ከዚህ ደርሰናል። እንዳልኩህ አሁን እንዲህ ቀለል አድርጌ ላውጋህና እንዳልኩህ በ11 ዓመት ከወላጅ መውጣትና ራስህን ለመሆን ራስ በእግር ለመቆም የምታደርገው ጥረት እዛም ደግሞ እየሰራህም ለመማር የምታደርገው ጥረት አሉ። ብዙ ነገሮች አልፈዋል። ግን ትልቁ ነው የምለው በ1985 የኢትዮጵያ እስልምና ጉዳይ ጠቅላይ ጉባኤ በዛን ሰዓት ለመጀመሪያ ጊዜ በሀገር አቀፍ ደረጃ ከወረዳ ጀምሮ በማህበረሰቡ ምርጫ ተወካዮች በሚመረጡበት ሰዓት የኢትዮጵያ እስልምና ጉዳይ ጠቅላይ ጉባኤ መጀመሪያ ላይ ምክትል ዋና ጸሐፊ፣ ወደ መጨረሻ ላይ ዋና ጸሐፊ ሆኜ ሰርቻለሁኝ እና በወቅቱ አንዳንድ እንቅስቃሴዎች ነበሩ። በዚያ እንቅስቃሴዎች የካቲት 14 1987 አንዋር መስጊድ ላይ በተደረገ ረብሻ እስር ቤት ገብቼ ነበርና 7 ዓመት ነው የታሰርኩት። ምንድነው የኛ ረብሻው ተቃውሞ እንቅስቃሴ በሁለት ወገን ነው። የሚያሳዝነው ነገር የኢትዮጵያ ሙስሊሞች ሁልጊዜም እስበሳችን ነው የምናደርገውና ሲደረግ እኔ ረብሻው ሊደረግ ወደ የካቲት ሊሆን ጥቅምት አካባቢ ከዋና ጸሐፊነቱ ተውኩት እና እኔ አሁን ምንድነው የኢትዮጵያ እስልምና ጉዳይ ጠቅላይ ጉባኤ የምዕመናን ቦታ ላይ ነው፣ የእምነት ስራ የምትሰራበት ቦታ ላይ ነው። ስለዚህ እዛ ቦታ ላይ ሌላው ምዕመን የማይወድህ ከሆነ፣ አልፈልግህም የሚል ከሆነ ግድ የምትልበት ምክንያት ስለሌለ ሄይ ኩሎ ጭቅጭቁ ምንድን ነው አልኩና ችግሩን ለመፍታት ጥረት አደረግኩኝ። በወቅቱ የነበሩ ሀያት ልገሳ ሙዲር ነበሩ። እሳቸውንም አነጋገርኩ፣ ሽማግሌዎች፣ ተቃዋሚዎችንም አነጋገርኩ። ወደ እርቅ የሚመጡበትን ጉዳይ እኔ በተፈጥሮ ሙስሊሞች እርስ በርሳቸው ተጣልተው ከሌላ ፈትዋ እንዲጠይቁ አልፈልግም። ሲያደርጉ በጣም ነው የሚያመኝ እና አደረግኩ። የሞከርኳቸው ነገሮች በሙሉ ድርሻ ሊኖረኝ አይገባም አልኩና እግሬን ተሰብሬያለሁ ብዬ ቤቴ ቁጭ አልኩኝ። 2 ወር ሙሉ እና ተቀመጥኩኝ። የካቲት 14 1987 ረብሻው ሲካሄድ አጋጣሚ ልጄ፣ ትንሹ ልጄ ፍልውሃ አካባቢ አንድ ትምህርት ቤት ነበርና እዚያ ነበር የሚባል መዋለ ሕጻናት እና እሱን ይዤ ስመጣ መስጊድ እንግባ እንግባ ምናምን አለ ልጅ፣ እንስገድ አለ። ህፃን ነው ገና መዋለ ሕጻናት እየተማረ። አይ ቤት ደርስ እንምጣ አልኩና ቤት ገባሁ። ስገባ ወዲያው ገብቼ ትንሽ እንደቆየ እንትን አለ፣ ጫጫታ ነገር ተከሰተ። እኛ አሜሪካ ግቢ ነው ረዥም ዓመት የኖርኩት፣ አንድ ላኗር ቅርብ ስለሆነ ደረገ። እዛ በቃ ወጣሁኝና ወደ ላይ ስወጣ ሀጂ መሐመድ ሁሴን የሚባል ወንድም ያለ እዛው አካባቢ ጎረቤት እና ስወጣ ምንድን ነው አልኩት። አይ ዝም ብለህ ተቀመጥ፣ ሰዓዱ ጥይት ተኮሰ ተብሎ ያን ረብሻ ቤት ተቀመጥ ምናምን አለ። አሁን ተመለስኩና ቆየን። ማታ ምን አሉ ጎረቤቶች፣ አይ ተወው እስኪ ምናልባት የሚሆን አይታወቅም፣ ለመስጊድ ቅርብ መሆንም ሌላ ቦታ ሂዳሉ። ሄድኩኝ። ሂጄ ማታ ሰዎች ደወሉልኝ። እዛ ጎረቤቶች ምን አደረጉ? እንትን ተደርጓል፣ ፖሊሶች መጥተው ነበር ከቤት፣ ረብሻ ተሆኗል። ስለዚህ ይፈልጓል ፖሊሶች መጥተው፣ እንደውም ውስጥ የነበረ አንድ ሰው ይዘው ሄደዋል እና ዶኩሜንቶች ይዘው ሄደዋል አሉ። በቃ እኔ አውቃለሁኝ ምንም እንዳልሰራሁኝ አውቃለሁኝ። ሁለተኛ ደግሞ በግጭት ውስጥ ምንም ሚና የለኝም። ስለዚህ ምንም አልሆንም አልኩኝና ጠዋት ተነስቼ ልጆችን በቃ ቻው ብዬ ወጣሁና ሄድኩ ፖሊስ ጣቢያ። እና የሚገርማቸው በኋላ ፖሊሶቹ ሲገርማቸው ምን ይላሉ? ሽጉጥ ታጥቄያለሁኝ፣ ሽጉጤን ይዣለሁኝ። እንግዲህ ፖሊስ ይፈልግሃል ተብለህ እየሄድክ ሽጉጥ ታጥቆ መሄድ እንግዲህ እና ሄድኩኝ ፖሊሱን ማዕከላዊ ትፈልጉኛላችሁ እና ፖሊሱ በኋላ እየሳቀ ነው የሚነግረኝ፣ ምን አይነት ጅል ሰው መጣብን አይነት ነገር፣ ፖሊስ ይፈልግሃል እየተባለ ሰው እየሸሸ ደግሞ አጋጣሚ አላህ ይማረው የባለቤቴ ትልቅ ወንድም እሱ ጋር ነው የነበርኩት። ሰዎች አሉ የምትሸሸግበት ቦታ አለ፣ ትንሽ የተወሰነ ጊዜ ተሸሸግ ምናምን አለ። አትቀልድ አንተ፣ እኔ ልጆች ጋራ አንድም ቀን መለየት አልፈልግም። ስለዚህ ደርሼ ልምጣ፣ ምንም እንደሌለብኝ አውቀዋለሁኝ እያልኩና ሄድኩ። እዛ ሽጉጤን ማስገባኝ ገብቼ ስገባ አንድ አዳራሽ የተቃዋሚ ምንም የተባሉት ወደ 30 ምናምን ሰዎች ናቸው። አንድ አዳራሽ ተቀምጠዋል እና ሁሉም ጠሩኝ። በዚህ ወገን ያሉትም በዚህ ሁሉም ጋር ስሄድ ነው ስሄድ አልፈልጋችሁም ሁላችሁም አልኩኝና እጄ ለብቻዬ ቁጭ አልኩኝ። በቃ ተናደድኩ። አጋጣሚ ደግሞ ረመዳን ነበር እና አልሐምዱሊላህ ጥሩ ነው። እስር ቤት ማለት ቀላል ነገር አይደለም። እስር ቤት አላህ ካልጠበቀህ በስተቀር መጀመሪያ ሰው ያሳጣሃል። አብሮ የነበረው በዙሪያ የነበረው ሰው አይጠይቅህም። እከሌም ቀረ ትላለህ። በቃ ያለው የሚለው ቤትም ቤቱም አትጠፋው ታደርጋለህ። ከዛ ትንሽ ስትቆይ ያለች ነገር ታልቅና ቤተሰብህም እግሩ የምንትን የማለት ጉዳይ ይኖራል። እዛ ደግሞ እስር ቤት ላይ ስገባ ከታሰረው ይበልጥ የቤተሰቡ ነው ትልቁ ችግር። ለምሳሌ ይቺን ሸሚዝ አምጪልኝ ብያት ባለቤቴ ሌላውን ሸሚዝ ብታመጣ አይ አንቺ ታስሯል መቼም ምንም አያደርግም ብለሽ አይደለም ወይ ወደሚለው ነው የሚሄደው እንጂ ተሳስታ ነው ወይ ተቸግራ ነው የሚል ይሆናል። ከዛ አሁን እንደዛ በሚሆንበት ሰዓት አሁን ችግሮች እየተዳረሩ ሲሆን ብስጭት ይመጣል። ተመልከት፣ ሰው ታጣለህ፣ ገንዘብ ጨርሰሃል። ካሁን ምን ትሆናለህ? በሽተኛ ትሆናለህ።
እስር ቤት እንዳልኩ ብዙ ያስተምራል። እኔ እዛ እያለሁኝ እንዳልኩ ስራ መስራት ስፈልግ ግቢ ለዋጭ ኮሚቴ የሚባል ኮሚቴ አዋቀርኩኝ። ሁለተኛ ምክር ሰጭ የሚባል እኔ ነኝ የጀመርኩት። ከዛ ምንድን ነው ቤቱ እኛ የነበርንበት ፍትሐብሔር ክልል ይባላል እና አሮጌ ቤት ነው። ስለዚህ ቤቱ ለምን አይታደስም ምናምን። ሁለተኛ ቤቱ ምን ይሆናል መሰለህ፣ ሁሉም በፌስታል በፌስታል ያደርግና እቃው እና ሌሊት አንተ እንቅልፍ አይወስድም፣ ጭንቀት ትጨናነቃለህ። እንዲህ እንዲቀጥ ብለህ ወይም ደግሞ ሌሊት የምትሰራው ስራ ኑሮህ ብድግ እንዲህ ብለህ ካየህ ይሄ ፌስታሉ የተሳሰረው ፌስታል 100 ፌስታል ሊሆን ይችላል። ሁሉም ቋጥሮ ታየዋለህ። ሁሉም ስታዩ ጭንቀቱ ስራው ያነ ጭንቀት ነው። እና ምን አልኩኝ፣ ምን የሚል መጣ፣ ለምንድን ነው ይሄንን እንትን የማናደርገው የማናድሰው አልኩት። እና ክልል ኃላፊ ነበርና ነገርኩት። ግቢውን ማደስን ይታደስልን ስለው መንግስት በጀት አይሰጣችሁም አሉ። አይ ችግር የለም፣ ግቢ ለዋጭ የሚባል ኮሚቴ እናዋቅራለን። ከዛ ሰዎች እኔ አባሪዎች እኔ ጋር የተከሰሱ ሰዎችን እለምናለሁ፣ ሌላም እናደርጋለን አለ። እና እኛ የነበርንበት ክልል ያላህ ነው፣ ደህና ክልል የሚባለው ቦታ ነው። እስር ቤት ውስጥ ሌሎች ክልሎች ሰማይና አጥሩ ነው የሚያዩት። እኛ አፍሪካ ህብረትን የምታያለህና ደህና ነው። ወደዛ ለመምጣት ይፈልጋል እና እዚያ የሚታሰረው ከ50 ዓመት በላይ ያለ ሽማግሌ ወይም ከ18 ዓመት በታች የሆነ ወጣት የውጭ ዜጋ ነው የሚታሰረው እና እዚያ ለመምጣት ይፈልጋል እና ግቢ ለዋጭ ኮሚቴ መዋቀር አለበት ምናምን አልኩና ወደ አሁኑ አደረኩኝ። Proposal ቀረበ፣ ታመነበት፣ ኮሚቴ ተዋቀረ። እዛ ሊቀመንበር ሆንኩኝ። 900 የሚሆኑ ሙስሊሞች ነበሩ እና የነሱ ተጠሪ ሶስት ሰው ተመረጠና እኔ ተመረጥና። ስለዚህ መስጊድ ነበር። መስጊዱ አይሰገድበትም ነበር። ቢያንስ መስጊዱን የተወሰነ ሰው በየቀኑ መሰገድ አለበት። እኛ ሶስት ሰዎቻችን መሰገድ አለበት። ኢድ ሲሆን ደግሞ ሁሉም ሰው ወጥቶ ይሰገድበታል። መስጊዱን ደግሞ ሙአዚንና ኢማም ከውጭ መምጣት አለበት ምናምን እንደዚህ አደረግነ። አሁን በዛን ሰዓት ምንድነው መሰለ እስር ቤት ጉልበት የሆነ ለዲን ወደ ዲን በቀረብክ ቁጥር፣ ወደ አላህ በቀረብክ ቁጥር መከራዎችን ችግሮችን የመቋቋም ኃይልህ እንትን ያደርጋል። ብዙ ትምህርቶች እንዳልኩ ዲናዊ ትምህርቶችን ወደ አላህ መቅረብ እንዳለብኝም ብዙ ነገሮችን አግኝቼባቸዋለሁ። እንደውም እስር ቤት ትምህርት ቤት ነው። ምንድነው መሰለህ ድንግርግር ይወጣል። አንዳንዴ ደስታም እንትን ይላል። ማለቴ እንትን አደርግ ነበር እንደው የተወሰነ ቀናቶች ሲቀሩኝ ቀጠሮ ከመድረሱ በፊትም እንደው ደህና እንደሚሆን ዝም ብለህ ተስፋ ታደርጋለህ አይደለ? ሁለተኛ የፍርዱም ሂደት እንትን ያደርግ ነበር። ግን ወላጆችን ደህና አገኛቸው ይሆን እላለሁኝ። አባቴ አለ፣ ሽማግሌ ነው፣ ወደ 80 ጠጋ እያለ የነበረ ነው። እናቴም አለች። ስለዚህ ሸሽገው ነው እንጂ የሉም የሚል ሁኔታዎች ነው የነበረው። ብቻ ችግር ነው። ከዛ ውሳኔ እንትን አለ ማለት ውሳኔ ተሰጠና አንድ ቀን ዋልና አልፈቱን ነው። ስለዚህ ያም ሌላ ጭንቀት መጣ። ሊያስቀሩን ፈልገዋል የሚል ሆነ። አንድ ቀን አደርና አንድ ቀን ዋልና ዛሬ ነው ዛሬ ደብዳቤ ገብቷል፣ ግን አሳደሩን እንደገና አዋሉ። ልክ 12 ሰዓት ሲሆን ውጧል። እኔ ሀጂ መሐመድ አወል፣ ሀጂ ሰዓዱ ጀማል ሶስታችን ነበር የወጣ ነው። ስወጣ ቤተሰቦቼ አላወቁም። ሀጂ መሐመድ አወል በቃ ና አለኝ። ገባን መኪና ውስጥ ወስጄ ቤት ስገባ ቤተሰቦቹ ራሳቸው እንትን ነው በቃ ልክ ከሰማይ ዱብ አይነት ያልኩ ነገር ነው። ሁለተኛ ምሽት ነው እንዳልኩ መቅረብ ነው የገባ ነው። ብቻ ስትይዘው ቀላል ነው። ስወጣ አሁን ደግሞ አብሮ የነበረው ሰው ታስረሳለህ ስላልጠየቀህ ይሸሻል፣ ይፈራል። ሌላ አይደለም ፍርሃት። እንደው ነገ እሄዳለሁ ምናምን እያለ ይልና ቀን ይረዝማል። በኋላ እንደሱን አይኑን አላይም ይላል። አሁን ስትፈታ ደግሞ ይደንግጣል። ሁለተኛ ደግሞ ከአንተ በታች የነበረው ደግሞ አሁን ወደ ላይ መጥቷል። ስለዚህ ገንዘብ ያላቸው ጓደኞችን እንዳትጠጋቸው ገንዘብ ፈልጎን ነው ይሉኛል ትላለህ። የኔ ስሜት ደግሞ እንደዛ አይነት ነው። ስለዚህ ምን አልክ፣ ቤት አልወጣም ብዬ ቁጭ አልኩ። በቃ ቤት አልወጣም። እንግዲህ ቤት ካልወጣህ ምንም ሊሆን አይችልም። ከዛ ወንድም ያለ ሀጂ ስራጃ ደግሞ ላይ የወልዲያ መስጂዶችና እስላማዊ ትምህርት ቤቶች ማዕከል ሊቀመንበር እና ፊትም ታስሬም ሳለ በየወሩ በየወሩ እየመጣ እኔ ይጠይቃል፣ ቤተሰቦቼንም በየወሩ እንትን ይሰጣል። እና መጣ። ምንድን ነው አንተ አለ፣ ለምንድን ነው እኔ ጋር እንደፊቱ የማትሄደው ምናምን አለ። እሺ ያልኩት ወጣው ሳየው፣ አሁን ደግሞ እሱ ፊት ከነበረው ባህሪው ማለት ፊት እሱና እኔ ብቻ ነበር ከመታሰሬ በፊት። አሁን ግን ሶስት አራት ሰዎች እንትን አለ ሰዎች ያለ እና ሰዎች ደግሞ እኔን ሲያዩ ያርቀናል አይነት ወይ እሱ እነዚሁ የመሸሽ ሳይ ልክ ምሳ ሰዓት ሲደርስ እኔ እንጠለልና ወደ ቤት ይገባለሁ። አዲስ አበባ የወልዲያ መስጊዶችና እስላማዊ ትምህርት ቤቶች ቢሮ ከፈት። የዚያ ተጠሪ ሆንኩኝ፣ ተቀመጥኩኝ። አሁን ከዚያ ሲደርስ አሁን የመረጋጋት ሁኔታ ሲመጣ አሁን መጽሐፍ መጻፍ አለብኝ፣ ምን ማለት አለብኝ፣ ለሙስሊሙ መብቱ መከበር አለበት ወደሚለው አዲስ አበባም ከመጣ በኋላ 1984 የኢትዮጵያ ሙስሊሞች አንድነት ድርጅት የሚል መስርተን እዛ ምክትል ፕሬዚዳንት ነበርኩኝ የፓርቲው። እና ብዙ ቀውጥ የሆነ ነገር ነው። አንዳንድ ጊዜ ወጣትነት ደስ ይልሃል፣ ፍርሃት የለህም እንትን ይላል እና ሙስሊሞቹ መብታቸው መከበር አለበት እያደረግን እና አሁን የና ታሪክ ሂደቶች መጽሐፉን ለመጻፍ በቃ ይህን ታሪክ ማለፍ አለበት። አንዳንድ ጊዜ አንድ ነገር ጎልቶ ስታየው ይችን ዛፍ ለማብቀል ሰውየው የለፋበት ሂደት አይታወቅም አይደለ? ስለዚህ እስልምና እነዚያ ደጋግ ሰለፎች ከሰሩት ከወዲህ ያለው ሂደት ዝም ብሎ የመጣ አይደለም። ስለዚህ የኢትዮጵያ ሙስሊሞች ያደረጉት ሂደትና ትግል በመጽሐፍ ዘንድ በታሪክ መደረግ አለበት፣ መያዝ አለበት የሚል እንትን አደረ ውስጥ ያደረ። እዛ document ማሰባሰብ ጀመርኩኝ። አሰባሰብኩት። እዛ ተሰባስቦ ምናምን እያለ እስራቱ መጣ። እስራቱ ሲመጣ ደግሞ document ኡን ወሰዱት። እዛ ስወጣ ግን አሁንም መደላደል ሲኖር ሰበሰብኩ። ባላህ ኃይል ባላህ እርዳታ የኢትዮጵያ እስልምና ጉዳይ የኢትዮጵያ ሙስሊሞች እንቅስቃሴ በትንሹ ያሳያል ብዬ ያሰብኩትን የኢትዮጵያ ሙስሊሞችና የመጅሊስ ፈተና የሚለው መጽሐፍ ጻፍኩ። አዎ፣ አይ ይሄ አሁን ለምን ያንን አሰቡ አልልም። ሁልጊዜ አንዳንድ ጊዜ ህይወት ሲጨልም የሚነጋ አይመስልም፣ ግን ያንን በቆራጥነት ከተወጣ እንደውም የተሻለ እድል ብዙ ሰለፎች ሰዎችን ታሪክ እኮ ስናነብ እኮ እንደነ ኢብኑ ተይሚያ አይነት ሰዎችን ያየ እንደሆነ፣ እንደነ የሱፍ ነቢያችን የሱፍን ያየህ እንደሆነ እንደውም ከስራት በኋላ የተሻለ ህይወት የሚመጣ ጥንካሬ ይዘህ ትመጣለህ፣ ህይወትን ትመጣለህ። መከራን ባለፍከው ቁጥር ድል እዛ ማዶ ይታይሃል፣ ውጤት ይታይሃል። እንደውም ጥንካሬ ይዛል። አዎ በዛን ሰዓት ከወደክ ሞራልክን ከገደልከው አትነሳም፣ በሽተኛ ነው የምትሆነው። እንዳልኩ ገንዘብህን፣ ሰውህን፣ ጤናህን ነው የሚጎዳው። ግን የለም መነሳት አለብኝ ካልክ ግን ትነሳለህ። እንደነገርኩ እኔ ምንም ነገር ስገባ የነበረኝም ብነግርህ፣ ቤቴ ውስጥ የነበረውን ሳንቲም ብነግርህና ስወጣ ደግሞ ያን ሁሉ አልቆ ቤት ሰው አያየኝም አልወጣም እስከ ማለት የደረስኩበት ደረጃ ላይ ነው የደረስኩ። ግን ከዛ በኋላ ግን አልሐምዱሊላህ ረብል ዓለሚን ትግል አደረግን። ልጆቼ ሁሉም ተመረቁ። ሴቶቹ ልጆች አንድ ቀን ነው ሁለቱንም የዳርኳቸው ባላህ ኃይል። መጽሐፍት እንዳልኩ እዛም ሁኜ ስሰራ የነበርኩት መጽሐፍት አለ። አሁን ራሱ ወደ አምስት ስድስት የተዘጋጁ የትርጉም መጽሐፍቶች አሉ። የኢትዮጵያ ሙስሊሞችና የመጅሊስ ፈተና ቁጥር 2 አሁን እሱንም እየሰራሁት ነው። እና ትግል እንደውም እንደኔ እንደ አሁን ሳየው ነው፣ በዛን ሰዓት ሳይሆን በዛም ሰዓት ግን ይታየኛል። ማለት ወድቄ ከቀረው የሚያነሳኝ እንደሌለ ግን በእግሬ መቆም እንዳለብኝ ይታየኛል። ከምንም ድጋፍ ሳይሆን ባላህ ኃይል። አዎ፣ ምንድነው ሁላቸውም የታመመም ሰው ሊሆን ይችላል፣ የታሰረም ሰው ሊሆን ይችላል፣ ያጣም ሰው ሊሆን ይችላል። የተለያዩ ችግሮች የደረሰበት ሰው ሁላችንም ሲኖር ችግሩ የሚያልፍ መስሎ አይታይም። ብትመክረውም አይ አንተ መቼ አየኸው፣ አንተ መቼ ቀመስከው የሚል ነው። እኔ ግን ህይወትን እዛ ውስጥ ሁኜ ስለሆነ ያየሁት፣ ችግርን፣ ማጣትን፣ መታሰርን እዛው ያለፍኩበት ስለሆነ አላህን ተመክቶ፣ አላህን ተወክሎ፣ አላህን ይዞ ከተጓዙበት ካለፉበት እንደውም ትላንት ከሚኖሩበት የተሻለ ህይወት እንደሚጠብቃቸው ምንም ጥርጥር የለኝም። አላህ ያሳካዋል። ይሄ ለዛ እንዳልኩህ ነው። እኔ እንግዲህ ከዛ በኋላ ከወጣሁ በኋላ ነው ልጆቼ፣ አራቱም ልጆቼ ተመርቀው አሁን ሁሉም ማስትሬት አላቸው። ትዳር እንዲይዙ ሁነው ወልደው ከብደው ያየሁት ከዛ በኋላ ነው። በዛ ጊዜማ ለእኔም እኮ ሳንቲሟ የለችም ነው። ስለዚህ ምንድነው ሁል ጊዜ ነገን ማሰብ፣ አላህ ህይወቴን ይለውጣል ብሎ ለአላህን መያዝ። ሁለተኛ ደግሞ መከራ በሚደርሳት ያየሁት ትልቁ ነገር አላህን መያዝ ነው። እከሌ ወንድሜ፣ አክስቴ፣ እህቴ አይደለም። ያ ሁሉ አይደርስም። አላህን ከያዝክ ወላሂ የማይሳካ ነገር የለም፣ የማይሆን ነገር የለም። ሁሉም ኃላፊ ናቸው። አልሐምዱሊላህ ረብል ዓለሚን።